እስከ መጨረሻው ድረስ የድህነቱን በር ወለል አድርጎ ከፍቶላቸዋል። ድህነተ ዓለም በሞተ ወልደ እግዚአብሔር ተፈጸመ። በቀኝ ያለው ጥንቱንም መልካም አድራጊ ነው። በርባን ይለቀቃል፣ ክርስቶሳዊ ይታሰራል። ኧረ ሀገር ምን ሆነች? በልጽጋለች። ያውና ሕንፃው ያውና መንገዱ። ሕማማት ብቻ ሆኖ አይዘልቅም። ምን አለ? ድህነት አለ፣ ፈውስ አለ። እንዲህ እኮ ሆኗል ስትል ተው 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 የሚልህ ሰው ቁጥሩ ቀላል አይደለም። ተው የቄሬናዊው ስምዖን እንደው እንደ ኢየሩሳሌም ወይዛዝርት እንኳን ዋይ ዋይ ማለት ምእመናንን አሳልፎ የሰጡ ሰዎች ነገ ከነገ ወዲያ ዋጋቸውን ይቀበላሉ። የመፍትሄው ቁልፍ እጁ ላይ እንዳለ ያወቀ ቀን ነገር ሁሉ ያበቃል። ጥሩ እንግዲህ ወስደው ወስደው የታደረሱት ቀራንዮ። ቀራንዮ ያሸከሙትን መስቀል ለመስቀያው አዋሉ። ችንካር አዘጋጅተው ነበረ። ያንን ችንካር በእጅ በእግሩ ሰደው በማዕከለ ምድር በቀራንዮ የአዳም አጽም ባለበት ስፍራ ሰቅለውታል። ሰቅለውት ሲያበቁ ገበጣ እየተጫወቱ ይሳለቁበት፣ በሚናገራቸው ንግግሮች ያፌዙበት ነበረ። አምላኬ አምላኬ ለምን ተውከኝ ሲል ስሙት ኤልያስን ይጠራል ይሉ ነበረ። ተጠማው ሲል ፈሳሽ መራራ በሰፍነግ አድርገው ይግቱት ነበር። እሱ ይሄንን ሁሉ የሚናገረው ለምክንያት ነው፣ ለዓላማ ነው። በእያንዳንዱ ድርጊት ውስጥ በእያንዳንዱ ንግግር ውስጥ ድህነት አዳም አለ። በአዳም ተገብቶ አምላኬ አምላኬ ለምን ተውከኝ ይላል። በአዳም ተገብቶ አባቶ ብትወድስ እቺ ጽዋ ከኔ ትለፍ ይላል። የአዳምን ሕይወት መጠማቱን ለመግለጥ ተጠማሁ ይላል። የሚሰሩትን አያውቅምና ይቅር በላቸው ደግሞ ብሎ እነሱን ከራሱ ጋር ያስታርቃል። እስከ መጨረሻው ድረስ የድህነቱን በር ወለል አድርጎ ከፍቶላቸዋል። እርግጥ የተጠቀሙም አሉ። በዚህ ሁሉ ውስጥ ግን ልባቸው ዝግ፣ አእምሯቸው ድፍን ስለነበረ፣ በጥላቻ የታወሩ ስለነበሩ ሊመለሱ አልቻሉም። ቀትር 6 ሰዓት ላይ ሰቅለውታል። አርብ በሰቀሉት ጊዜ ፀሐይ ጨልማለች። የሰቀሉት እርቃኑን ነበረ። አንዲት ብጣሽ ጨርቅ ላዩ ላይ አልተውም። ፀሐይ የአምላኬን እርቃን አልገልጥም ብላ ዓይኗን ጨፍናለች። ከዋክብት ረግፈዋል። አለት ተሰንጥቆ ሙታን ተነስተዋል። የቤተ መቅደስ መጋረጃ ለሁለት ተካፍሏል። ይሄ ሁሉ ትዕምርት አለው፣ ምስጢር አለው። ጥልን በመስቀሉ ገደለ እንዲል ቅዱስ ጳውሎስ በመስቀል የተሰቀለው ክርስቶስ ከፍጥረት ጋር ከራሱ ከእግዚአብሔር ጋር የተጣላውን የሰው ልጅ አስታርቋል፣ ታርቋል። መስቀል ዙፋኑ ሆኖ በዙፋን ላይ ነግሶ በአዳም ላይ የተፈረደውን የሞት ፍርድ ሽሯል። ሞቱን ተጎንጭቶ በስጋው በስጋ ሞተ፣ በመንፈስ ግን ሕያው ሆነ እንዲል መጽሐፍ። በመስቀል ላይ ሰባት አጽርሐ መስቀል የመስቀል ላይ ጩኸት የሚባሉ ተናግሯል። አምላኬ አምላኬ ለምን ተውከኝ? ብትወድስ ይህችን ጽዋ ከኔ አሳልፍ፣ ትለፍ ከኔ፣ ነፍሴን ተቀበል፣ የሚሰሩትን አያውቁምና ይቅር በላቸው፣ ተጠማው። በመጨረሻ ምንድን ነው?
ተፈጸመ። ድህነተ ዓለም በሞተ ወልደ እግዚአብሔር ተፈጸመ። የት? መስቀል ላይ። ድህነቱ ግን ከቃል ኪዳኑ እስከ ምጽአቱ የሚዘልቅ ነው። መስቀል ላይ ብቻ በዕለተ ዓርብ ብቻ ተቋጥሮ የሚቀር አይደለም። ዞሮ ዞሮ ባልተገባ ፍርድ በፍርድ አደባባይ ከማቆም፣ ያልተገባ ብይን ከመስጠት እስከ ቀራንዮ ስቅላት ድረስ አድርሰውታል። በዚህ ሁሉ ውስጥ ነውራቸው ተገልጧል። በዚህ ሁሉ ውስጥ የቃተተው አዳም በክርስቶስ የመቃተት ድምፅ ተፈውሷል። ቁስሉ ግርፋቱ ቀርቶለታል። በሲኦል ይገርፈው የነበረ በሰርነ ሲኦል ሰጥሞ ይገረፍ ነበር። በግራ አጋንንት ይረገጥ ይጠቀጠቅ ነበረ። ያ ቀርቶለታል። ሸክሙ የዲያብሎስ ዲያብሎስ የጫነበት ሸክም፣ አዳም ገብሩ ለዲያብሎስ፣ አዳም ወንድ የዲያብሎስ ባሪያ፣ ሔዋን አመቱ ለዲያብሎስ፣ ሔዋን ሴት የዲያብሎስ ባሪያ ተብሎ በዮርዳኖስና በሲኦል ተቀምጦ የነበረው ቃል ኪዳን ውል በዮርዳኖስ በጥምቀቱ ጊዜ፣ ከሞተ በኋላ ደግሞ ነፍሱ በነፍሱ ወደ ሲኦል ገብቶ መኑ ውእቱ ዝንቱ፣ ማን ነው ይሄ ሰው መስሎ ሰው አህሎ ደካማ መስሎ ግዛቴን ባዶ ያስቀረ ብሎ እስኪጮህ ድረስ ዲያብሎስ በነፍሱ ወደ ሲኦል ወርዶ ነፍሳትን በዝብዞ ሲኦልን ባዶ አድርጓል። ስለዚህ ይሄ ውል፣ ይሄ አገዛዝ፣ ይሄ ባርነት በዚህ ሁሉ መከራው እንዲቀር ሆኗል ማለት ነው። መስቀል ላይ ደግሞ እርሱ ከተሰቀለበት ከግራ ከቀኝ ተሰቅሎ የነበሩ ጥጦስና ዳርክስ የተባሉ ፈያታዊ ዘየማንና ዘጸጋም የተባሉ ወንበዴዎች ነበሩ። እንግዲህ የእነሱም ደግሞ ሁኔታ አለ እዛ መስቀል ላይ የሚነሳ። ዳርክስ በአመፁ ቀጥሎ አይሁድን ተባብሮ መሰቀሉ እንኳን እንደው ተስፋ አስቆርጦት በቃ ወደ ሞት ነው የሚሄደው። እንደው ስሞት እንኳን ለእውነት መስክሬ ልሞት እንኳን ሳይል ማለት ነው ወደ ሞት እየሄደ አምላክ ከሆንክ አድነን ብሎ ይዘባበት ነበር፣ ልክ እንደ አይሁድ ማለት ነው። መስቀል ላይ ሆነው፣ መከራ ላይ ሆነው፣ ፈተና ላይ ሆነው፣ እሳት ውስጥ ሆነው ያልተገባ ነገር በሰው ላይ፣ ያልተገባ ነገር በሀገር ላይ፣ ያልተገባ ነገር በቤተ ክርስቲያን ላይ የሚናገሩ ሰዎችን ይመስላል። በቀኝ ያለው ጥንቱንም መልካም አድራጊ ነው። በስደቱ ጊዜ አግኝቶት የራራለት ሊያቅፈው የቻለ እንደነበረ ሊቃውንት ይናገራሉ። ጓደኛውን ገስጾት አንተም በፍርድ ላይ ነህ፣ በሞት ቋፍ ላይ ነህ፣ እንደው አሁን እንኳን ምን አለ ንግግርህ ቢታረም ብሎ እሱን ገስጾ አምላክነቱንም አምኖ መስክሮ የሞተ ፈያታዊ ዘየማን ደግሞ አለ። ምን አለ? በመንግስትህ በመጣ ጊዜ አስበኝ። ዛሬ በገነት ከኔ ጋራ ትሆናለህ አለው። አንዱ ከአጽራ መስቀል አንዱ ይሄ ነው። ተዘከረነ እግዚኦ በውስተ መንግሥትከ በከመ ተዘከርኮ ለፈያታዊ ዘየማን። በቅዳሴያችን አቤቱ በመንግስትህ በመጣ ጊዜ አስበን፣ በቀኝህ የተሰቀለውን ወንበዴ እንዳሰብከው። ቅዱስ ዮሐንስ አፈወርቅ ፀሐይ ጠቀሰችው፣ የፀሐይን ጥቅሻ ተረዳ። በዛሽ ቅጽበት፣ በጥቅሻው ቅጽበት አምላክነቱን አመነ። በመንግስት በመጣ ጊዜ አስበኝ አለ። ገነት በመግባት የቀደመው የለም። ደመ ማኅተሙን ይዞ በሚንቀለቀል ሰይፍ አጥሮ ገነትን ይጠብቃት ወደ ነበረው መልአክ ቀርቦ ደመ ማኅተሙን ሲያሳየው አንተ ማነህ ብሎ ደንግጦ ገነትን ከፍቶለታል። ገነት በመግባት ማን ቀድሟል? ፈያታዊ ዘየማን ቀድሟል። እየታደለ እንደዚህ ባለቀ ሰዓት በባከነው ጊዜ ውስጥ ተጠቅሞ መንግስተ ሰማያት ገነት ይገባል። በንግግሩ ታርሞ አንደበቱን ገርቶ መናገር የሚገባውን ነገር ተናግሮ የተሰጠውን ምልክት ተረድቶ፣ እንደ አይሁድ ራሱ ባለቤቱ እያስተማራቸው በፊታቸው ተአምር እየሰራ ለፈያታዊ ዘየማን እኮ ይሄ ዕድል አልገጠመውም እኮ። ግዑዟ ፀሐይ ስትጠቅሰው ስትጸልም ጊዜ ተረዳ አምላክነቱን። ያንን ሁሉ ምልክት ያንን ሁሉ ትምህርት አልፈው ለመስቀል ሞት የዳረጉት አይሁድ ቅንጣት ልባቸው ሳይራራ ልባቸው ሳይከፈት፣ ፈያታዊ ዘየማን ግን በፀሐይ ጥቅሻ አምላክነቱን አምኖ መንግስተ ሰማያት ገነት ሊገባ ሆነ። ቤተ ክርስቲያን ስሪቷም መስቀል ላይ ነው። ኑሮዋ መስቀል ላይ ነው። ጉዞዋ የመስቀል ጉዞ ነው። ከኋላ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉን ይሸከም፣ ይከተለኝ። ራሱን ይካድ፣ መስቀሉን ይሸከም። አይ ስንጠመቅ ብለናል። ባለፈው እንዳነሳ ነው ሚስጥረ ጥምቀት ላይ ኒቆዲሞስ ስናነሳ ስንጠመቅ በሞቱ ምን እንለዋለን? እንተባበረዋለን። በሞቱ ትተባበረዋለች። አጠቃላይ ቤተክርስቲያን ስብከቷ ምን ይላል ቅዱስ ጳውሎስ? እኛስ የተሰቀለውን ክርስቶስን እንሰብካለን። የተሰቀለውን ክርስቶስን ነው የምትሰብከው። ስትሰብክ ዝም ብሎ ነው አይደለም። መከራውን ገንዘብ አድርጋ መስቀሉን ተሸክማ ነው የምትሰብከው። በአፍም በተግባርም ማለት ነው። ክርስትና የሚኖር ሕይወት ነው የምንለው በዚህ ምክንያት ነው። በሞቱ እንመስለዋለን ሲል ቅዱስ ጳውሎስ፣ ቅዱስ ኤፍሬም በውዳሴ ማርያም የሐሙስ ድርሰቱ ላይ ምን ይላል? አማን መነኑ ሰማዕት ጣዕማ ለዛ ዓለም፣ ሰማዕታት የዚህችን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ እግዚአብሔር መንግስት አፈሰሱ፣ ስለ መንግስተ ሰማያት መራራ ሞትን ታገሱ ይላል። በቃ ይሄ ነው የቤተክርስቲያን ሕይወት። ሕይወቷ ሰማዕትነት። ሰማዕት ማለት ምስክር ማለት ነው። ስለማን ነው የምትመሰክረው? ሰው ስለሆነው ከሰው ባህሪ ከሰው ስጋ ጋር ተዋሂዶ ስለሞተው ስለተሰቀለው ሙስና መቃብርን ድል አድርጎ ስለተነሳው ስላረገው ስለሚመጣው ስለ ክርስቶስ ነው የምትሰብከው። ይሄ ክርስቶስ የባህሪ አምላክ ነው። ከአባቱ ከአብ ከባህሪ ሕይወቱ ጋር የሚተካከል እግዚአብሔር ነው ብላ ነው የምትሰብከው የምትመሰክረው። ይሄንን ስትመሰክር በአምላክነቱ የማይቀበለው እግዚአብሔርን አላቅም የሚል ክርስቶስ ደግሞ ፍጡር ነው የሚል ሎቱ ስብሐት በማን ላይ ይነሳል? በቤተ ክርስቲያን ላይ ይነሳል። ቤተ ክርስቲያን ባህሪዋ ቅድስና ነው። ባህሪዋ ሁሉን አቃፊነት ነው። ባህሪዋ በአጠቃላይ ክርስቶሳዊነት ነው። ሙሽራው ነቻ፣ አካሉ ነቻ፣ ጠረኗ የክርስቶስ ነው። ንግግሯ ክርስቶሳዊ ነው። አሳቧ በጠቅላላ የክርስቶስ ነው። ስለዚህ በዚህ ባህሪዋ ምክንያት ዓለም አይወዳትም። ስለዚህ ምን አይልም፣ እረፍት አይሰጣትም ቤተክርስቲያን። እረፍት በሰውኛ እንናገረው እንጂ እረፍት ክርስቶስን መልበሷ እረፍቷ ነው ለእሷ ለቤተክርስቲያን። እንግዲህ ልብ ማለት የሚያስፈልገው ቤተክርስቲያን ስንል እኔ አንተ፣ ቤተክርስቲያን ስንል ህብረቱ የምዕመናን ስብስብ፣ ቤተክርስቲያን ስንል የክርስቶስ የተባሉቱ መሰብሰቢያ ቤት ማለታችን ነው። ስለዚህ በዚህ መረዳት ውስጥ ሆነን እረፍት ስንል እረፍት ለክርስቲያን ምኑ ነው? ክርስቶስን መልበሱ፣ የክርስቶስ መሆኑ እረፍት ይሄ ነው። ግን የክርስቶስን መልበስ ዝም ብሎ አይመጣም። ክርስቶስን መሆን፣ የክርስቶስ ማህበር ተካፋይ መሆን ዝም ብሎ አይመጣም። ውጣ ውረድ አለው። ራሱን ይካድ ያለው አንዱ ነው። ፈቃደ ስጋውን ይተው ነው። ስለ ዓለም ማሰብ ከዓለም መጣበቅ ይተው ነው። ከዛ በኋላ ምን ያድርግ? መስቀሉን ይሸከም። መስቀሉ ዓለም ስትተወው አይተውህም። ዓለም ስትንቀው አይንቅህም። ጥርስ ይነክሳል፣ እየተከተለ ይተገትጋል። ምን ብሏል እግዚአብሔር በአዳም በሔዋንና በእባብ ላይ? አዳምን ሔዋንን እባብን ሲፈርድባቸው አዳምን ራስ ራሱን ትቀጠቅጠዋለህ፣ ከአዳም እግር የሚወጣው ዳግማዊው አዳም ክርስቶስ የዲያብሎስን ራስ ራሱን እንደሚቀጠቅጠው በኋላ ዘመን ለማጠየቅ፣ እባብ ደግሞ ዲያብሎስ እየተከተልክ ምን ታደርገዋለህ አለ። ሰኮና ሰኮናው እንደዚህ ነው ዓለም። ለዲያብሎስ ፈቃድ የዓለም ሐሳብ ማለት የዲያብሎስ ሐሳብ ማለት ነው። ከእግዚአብሔር ሐሳብ የወጣ ሐሳብ ሁሉ የዲያብሎስ ሐሳብ ነው። ዓለም የኔ የምትለው ነገር ሁሉ የዲያብሎስ ነው። መሳሪያው መተግተጊያው በድርጊት በሐሳብ በቁስ ሊገለጥ ይችላል። ስለዚህ ክርስቶስን ለመልበስ ምእመን ወደፊት ሲዘረጋ ዲያብሎስ እየተከተለ ምን ያደርጋል? ሰሆና ሰሆናውን ይተገትጋል ማለት ነው። ይነድፋል፣ ወደኋላ ሊያስቀር፣ ከጽድቅ ሊመልስ፣ ከሕይወት ሊያወጣ፣ መንግሥተ ሰማያትን ሊያሳጣ። ስለዚህ ቤተ ክርስቲያን ከመስቀል ላይ አትወርደም ነው። ቤተ ክርስቲያን ከመከራ ነፃ ሆነች ማለት ከክርስቶስ ርቃለች ማለት ነው። የክርስቶስ አይደለችም ማለት ነው። ሕይወቷ ምቾት አይደለም። ግን አየህ፣ ቤተ ክርስቲያን በተለያየ ዘመን በተለያየ አይነት ሁኔታ ለክርስቶስ በመስበኳ ወይ ክርስቶስን በመመስከሯ ምክንያት ዓለም ተነስቶባት አካሏ ላይ ጥቃት ፈጽሟል። ብልቷ ላይ ጥቃት ፈጽሟል። ብልቷ የተባለ ደግሞ ምእመን ነው። በሀገራችን አሁን ባለው አውድ ስናይ የበለጠ መስቀል ላይ የሆነችበት በሀገሪቱ ታሪክ ታይቶ ተሰምቶ በማይታወቅ ማለት እንችላለን መጠን መልክ መስቀል ላይ መሆኗን የገለጠችበት፣ መስቀል ላይ መሆኗ የተገለጠበት ዘመን ነው። ለምን ያልከኝ እንደሆነ ብልቷ የተባሉት ምዕመናን ባላጠፉት ወንጀል ክርስቶስን በማለታቸው ባለማዕተብ በመሆናቸው ብቻ አንገታቸው ተቀርድዷል። ሰውነታቸው ለእሳት ተሰጥቷል። እርጉዝ ሆዷ ተቀዷል። ሽሏ በእጇ ተሰጥቷታል። ክርስቲያን በመሆናቸው ከሀብት ንብረታቸው ተፈናቅለዋል። ክርስቲያን በመሆናቸው ተገለዋል። መገለል፣ ማህበረሰባዊ መገለል ደርሶባቸዋል። ህንፃ ቤተ ክርስቲያን ለማቃጠል እሳት ለኩሶ ድንጋይ ጨብጦ የሚሮጥ ምክንያት የሚጠብቅ ትውልድ የገነገነበት ዘመን፣ ምክንያት የሚጠብቅ ህንፃዋን ለመተኮስ ኮሽ ባለ ቁጥር አብያተ ክርስቲያናት ይቃጠላሉ። ኮሽ ባለ ቁጥር ምዕመናን ይታረዳሉ፣ ይገደላሉ፣ ይፈናቀላሉ። ከዚህ የከፋው ደግሞ ለድህነት በር የምንለው ክብረ ክህነት እንዲዋረድ፣ ቤተ ክርስቲያን እንድትከፈል፣ እምናምነው ካህን፣ እምናምነው ጳጳስ፣ እምናምነው መነኩሴ እንዲጠፋ፣ ቤተ ክርስቲያን በሌላ መልክ በሌላ ጠባይ እንድትገለጥ የሆነበት ዘመን ነው። ይሄ ሕማም ነው። እንደ ሀገር ኢትዮጵያ ሕዝቧ ከመፋቀር ይልቅ ለመባላት፣ ለመጣላት፣ ለመተራረድ ምክንያት የሚጠብቅ፣ መለያየት የነገሰበት፣ ጥላቻ የሚሰበክበት፣ ጦርነት የሚጎሰምበት፣ እዚህም እዛም ንጹሐን በየዕለቱ በቂ ባልሆነ ምክንያት ምንም በማያውቁት የሚወድቁበት ሀገር ነው። በቤተ ክርስቲያን ላይ ሲመጣ በሀገር ተመጣ ማለት ነው። ምክንያቱም የኢትዮጵያ መልክ ቤተ ክርስቲያን ስለሆነች፣ እሴቷን የሰራችው፣ ሕዝቡን አንድ አድርጋ አስተሳስራ የያዘችው ቤተ ክርስቲያን ስለሆነች፣ ቤተ ክርስቲያን ላይ ቃታ ስለተሳበ፣ ቤተ ክርስቲያን ላይ ቀይ እስክሪብቶ ስለተመዘዘ፣ ቤተ ክርስቲያን ላይ ሰይፍ ስለተቃጣ፣ ወንጭፍ ስለተወረወረ ሀገር ታመመች። ግልባጭ ነው የቤተ ክርስቲያን። ስለዚህ ሕማም ላይ ነች። ያልተገባ ፍርድ ትሰማለህ። በርባን ይለቀቃል፣ ክርስቶሳዊ ይታሰራል። በርባን ባለመዶሻ ነው። ክርስቶሳውያን ደግሞ ፍርደኞች ናቸው፣ ወንጀለኞች ናቸው። ተሳልቆ ማንጓጠጡ፣ ግርፉ ኦርቶዶክሳውያን ላይ፣ ክርስቲያኖች ላይ፣ ክርስቶሳውያን ላይ የበረታበት ዘመን ነው። ስለዚህ ቤተ ክርስቲያን ሕማም ላይ ናት። አዎ ሕማም ላይ ናት። ሀገር ሕማም ላይ ናት። ምንም ጥርጥር የለውም። ይህ ዘመን ከተጠቀምንበት በሕይወተ ሥጋ ላለነው ክርስቲያኖች መንግሥተ ሰማያት የእኛ እንደሆነች የምናረጋግጥበት ዘመን፣ የሰማዕትነት እድሉ ወለል ብሎ በሩ የተከፈተልን ዘመን ነው። እንደ ኢትዮጵያውያን በዚህ ዘመን እንደ ኢትዮጵያውያን የታደለ የክርስቲያን ሀገር አለ ማለት ይከብዳል። ከጥቃቅኑ ነገር አንስተህ እስከ ገዘፈው ሞት ድረስ ሰማዕት ሆኖ ለማለፍ፣ ለክርስቶስ ለመመስከር፣ መስቀሉን ለመሸከም የቤተ ክርስቲያንን መከራ የሀገርን መከራ ለመጋራት እድሉ አለ። መጠቀም አለመጠቀም የባለቤቱ ፋንታ ነው። ግንባር ቀደም ጉዳይ መስቀል ለመሸከም መስቀሉ አለ፣ ሸክሙ አለ፣ ሕማሙ አለ፣ መከራው አለ ብሎ ማሰብ እንዳለመታደል ሆኖ በሰው ቁስል እንጨት ይሰዱበት እንደሚባለው ቁስሉ ላይ እንጨት የሚሰድ ምእመን ታያለህ፣ ትሰማለህ። የቤተ ክርስቲያን ቁስል ላይ እንጨት የሚሰድ ምን ሆነች ቤተ ክርስቲያን? ኧረ እንደውም ምቾት ላይ ናት፣ ደልቷታል፣ ተስማምቷታል፣ አገልግሎቱ ተሳልጧል ብሎ ቁስሏ ላይ እንጨት የሚሰድ። ኧረ ሀገር ምን ሆነች? በልጽጋለች፣ ያውና ህንፃው፣ ያውና መንገዱ፣ ያውና ፏፏቴው፣ ያውና መብራቱ እያለ ሀገር ላይ የሀገር ቁስል ላይ እንጨት የሚሰድ ዜጋ ምእመን ትሰማለህ። ያደለው እንደ ቀሬናዊው ስምዖን የቤተ ክርስቲያንን መከራ መከራው አድርጎ ይጮኻል፣ ይታሰራል፣ ይሰደዳል፣ ይጎሳቆላል። እግዚአብሔር ባወቀ ዋጋውን በምድርም በሰማይም ያገኛል፣ ምንም ጥርጥር የለውም። ምክንያቱም ሕማማት ብቻ ሆኖ አይዘልቅም። ምን አለ? ትንሣኤ አለ። ሕማማት ብቻ ሆኖ አይዘልቅም። ምን አለ? ድህነት አለ፣ ፈውስ አለ። ያ ቀን ሲመጣ የምድሩንም ያጣጥመዋል፣ የሰማዩን አምላኩ ባወቀ ዋጋውን ይከፍለዋል እግዚአብሔር። ስለዚህ ከታደልን ከገባን በመከራው ተገብተን ከቤተ ክርስቲያን ጎን መቆም፣ ችግሯን መረዳት፣ መፍትሄ መተለም፣ ማመላከት፣ እምቢኝ ባዮቹን ተዉ እያሉ መተግተግ፣ ማጋለጥ ነውራቸውን። ይሄ ነው መስቀል መሸከም። አሁን አንዳንድ ሰው አይደለም ሊናገር አይደለም ሊጋፈጥ የተናገርከውንም መስማት ይከብደዋል። እንዲህ እኮ ሆኗል ስትል ተው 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 የሚልህ ሰው ቁጥሩ ቀላል አይደለም። ያልፍ ይመስል በመከራ ጊዜ ሊቀ ሐዋርያት ቅዱስ ጴጥሮስ አንተም ከነሱ አንዱ ነህ ከእሱ ጋር ነበርክ ብለው ሲሉት ምንድን ነው ያለው? አላውቀውም፣ ትክደኛለህ ብሎት ነበረ። አላውቀውም ብሎ ሶስት ጊዜ ካደ። አላቃትም ቤተ ክርስቲያንን የሚል እኮ አለ። መከራዋን አላውቀውም፣ ኧረ ምንም ቅድም እንዳልኩህ ማለት ነው። ሁሉ ነገር ሰላም ነው፣ በተሻለ ሁኔታ ውስጥ ነን። አሁን የምናሳካቸው እቅዶች ጥሩ መሬት እየያዙልን ነው ሊል ይችላል ማለት ነው። ምን ሆነች ሀገር አላውቅም፣ ይኸው ዙሪያዋ ሰላም እንዴ። እናት የደረሰ ልጇን እየዳረች አይደል እንዴ? ወጣቱ ደልቶት የለ እንዴ የሚልህ አለ። ሽምጥጥ አድርጎ እንዳላየ እንዳልሰማ በአይኔን ግንባር ያድርገው ሊያልፍ የሚፈልግ ማለት ነው። ጴጥሮስስ በረከቱ ረድኤቱ ይደርብንና ድምፁን ሰምቶ የተባለው ምልክት የዶሮ ጩኸት ምልክት ድምፅ ሲሰማ እየዬ ብሎ አልቅሶ ንስሐ እስከተባለ እንደ ጴጥሮስ እስኪባልለት ድረስ ንስሐ ገብቶ ተመልሶ ይቅርታ አግኝቶ ሊቀ ሐዋርያትነቱ ሳይነጠቅበት ዘልቋል። አፈጻጸሙንም አሳምሯል አይደል እንዴ? መስቀሉን በእርግጥም በቃልም በተግባርም መሸከሙን በስቅላት አይደል የሞተው ቁልቁል ተሰቅሎ። ስለዚህ አይደለም ጴጥሮስን ስምዖን ቀሬናዊን እንደው ለተወሰነች አንድ ምዕራፍ ለተወሰነች ደቂቃ ያችን መስቀል ለመሸከም የማይፈልግ ቁጥሩ ቀላል አይደለም። ያደለው ግን እርግጥ ነው የቤተ ክርስቲያን ጉዳይ ጉዳይ ነው፣ መከራዋ መከራዬ ነው። እቺን ዘመን ቤተ ክርስቲያንን ለማሳለፍ ለማሻገር እኔ ይህንን ዋጋ ብከፍል ልጆቼ የልጅ ልጆቼ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ትክክለኛውን ቤተ ክርስቲያን ያገኟታል። ሲኖዶስ ያልተከፈለባት፣ ጳጳስ ነን ብለው በጳጳስ ስም ያልተሳለቁባት፣ ካህናት ያላራከሷት ቤተ ክርስቲያን ትክክለኛዋ ሐዋርያዊ ጣዕሟን ያላጣችውን፣ አንድነቷን ያላጣችውን፣ ኩላዊነቷን ያላጣችውን ቤተ ክርስቲያን ልጆቼ ልጅ ልጆቼ ያገኟታል ብሎ ዋጋ የሚከፍል አለ። ቁጥሩ ጥቂት ይሁን እንጂ በብዙሃኑ ይደፈቅ እንጂ ይደበቅ እንጂ። ስለዚህ እንደው ቢቻል እንደ የተው የቀሬናዊው ስምዖን እንደው እንደ ኢየሩሳሌም ወይዛዝርት እንኳን ዋይ ዋይ ማለቱ እሷን እንኳን ምንም አይቀርብህማ። በቃ ደረት ደቅተህ እኮ ያልፋል እኮ ያልፋል። እሷን እንኳን የሚያደርግ ቢሆን ምእመኑ፣ ምክንያቱም ዝምታው የትም አያደርስ ነው። መከራውን ችግሩን አይቶ ማለፉ የትም አያደርስም። አንድ መምህር ሰሞኑን ያለውን አልሰማህም? በቁም መቀበር እንዳይመጣ በቁም ከነ ህይወት እየሰማን ነው አይደል? እየሆነ ያለውን ነገር የቀረው ነገር እሱ ነው። በጅምላ ቀብረውናል፣ በጅምላ አቃጥለውናል፣ በጅምላ አሰድደውናል፣ በጅምላ በጦርነት አፋጅተው አልቀናል። በሚሊዮን ቁጥር አሁን በሁለት በሶስት በሺህ መሰለ በሚሊዮን ቁጥር እኮ ነው ያለቅነው ኦርቶዶክሳውያን። አሁን ደግሞ ለሌላ ሚሊዮን ደግሞ እየተደገሰ ነው። ስለዚህ ቢቻል ዋይ ዋይታውን እንኳን ብናሰማ ጥሩ ነው እና ቀሬናዊ ስምዖን ያስፈልጋል፣ መከራን የሚጋራ ሁላችንም እሱን ለመሆን ብንተጋ ያዋጣናል፣ ክብር ሽልማት ስለሚያሰጥ። ምክንያቱም ይሄ ዘመን ያልፋል ያልፋል። የመከራ ዘመን እኮ ያልፋል። የክርስቶስ የሕማም ወቅት አልፏል። ስቅላቱ አልፏል። በዛ ሁሉ ውስጥ የሰው ልጅ መከራ፣ የሰው ልጅ ውርደት፣ የሰው ልጅ ቁስል፣ የሰው ልጅ ሕመም ጠራርጎ የትንሣኤ በኩር ሆኖ ደግሞ ተነስቷል አይደል? ስለዚህ ቤተክርስቲያንም ሀገርም ትንሣኤን ገንዘብ ማድረጋቸው አይቀርም። እርግጥ ነው እንደ ይሁዳ እየሳሙ የሚሸጧት በጀርባ በፊት ለፊትም በጀርባ ደግሞ የሚሸጧት መጥተው በምዕመኑ ፊት እንደ ጲላጦስ ከደሙ ንጹሕ ነኝ ብለው የሚታጠቡ ሰዎች በመዋቅሯ የተሰገሰጉባት ቤተክርስቲያን ናት አሁን ያለችው። ወንጌልን አገልግሎቷን ለማሳለጥ በሚል በዘረጋችው መዋቅር ውስጥ ከተሰገሰገው ውስጥ 99.99% ማለት በሚቻል ልክ ይሁዳዊና ጲላጦሳዊ አስተሳሰብ ያለው በጀርባ ያሻሽጣታል፣ በጀርባ ይደራደርባታል፣ በጀርባ ገንዘቡን ጥቅሙን ይቀበላል። በፊት ይመጣና እጁን ይታጠባል። ለሁለቱም አያዋጣም፣ እንዳልኩት ቀኑ ስለሚያልፍ። ይሁዳ አፈጻጸሙ አላማረም። ሕሊናው ታወከ። የሰራው ጥፋት እንደሆነ ገባው። ሄዶ ራሱን አጠፋ። ጥሩ ቀን ሲመጣ እንደዛ ነው የሚሆነው። የነገዱ ሰዎች፣ የተሻሻጡ ሰዎች በመደለያ፣ በጉቦ፣ በጊዜያዊ ጥቅም ቤተ ክርስቲያንን፣ ክብሯን፣ ክብረ ክህነትን፣ ምእመናንን አሳልፈው የሰጡ ሰዎች ነገ ከነገ ወዲያ ዋጋቸውን ይቀበላሉ። እያየንም ነው በተግባር፣ ምንም ጥርጥር የለውም። አየህ፣ ባለፈው ሰሞን የቤተ ክርስቲያን ክብር ተነካ፣ ክብረ ክህነት ተዋረደ፣ ቤተ ክርስቲያን ተከፈለች፣ ቅዱስ ሲኖዶስ ተከፈለ፣ ተነሱ ጥቁር ልበሱ፣ ተነሱ እንጩህ፣ እንጸልይ፣ እንጹም የሚባል ድምፅ ከአባቶች ሲሰማ ምዕመኑ ተገልብጦ ወጥቶ ጮኸ፣ ተገልብጦ ወጥቶ ጸለየ። ጥቁር በመልበሱ መከራ ደረሰበት። ብዙ ቦታ ክብረ ቤተ ክርስቲያንን አናስደፍርም ብሎ በቤተ ክርስቲያን ዙሪያ አጥር ቅጥር ሆነው የቤተ ክርስቲያንን ክብር ለማስጠበቅ ደረታቸውን ለጥይት ግንባራቸውን ለጥይት ሰጥተው በሰማዕትነት የወደቁ ሰዎች አሉ። ይሄ ሁሉ ነገር ከሆነ በኋላ ዞር ብሎ ተደራድሮ ከቄሳር ጋር ዞር ብሎ ተግባብቶ ቀኖና ሽሮ የማይገባ ስራ ሰርቶ የቤተ ክርስቲያንን ክብር ማስጠበቅ የሚቻልበትን እድል አሳጥተውናል። አባቶች ያልናቸው ያመንናቸው አምነን ጥቁር ለብሰን እንድንወጣ ጥቁር ለብሰን እስክንወጣ ድረስ ያመንናቸው ወጥተንም ደግሞ እስክንታሰር ከስራችን እስክንባረር ያመንናቸው አባቶች በጎን ሄደው ተደራድረው ክብረ ክህነትን እንዳልሆነ እንዳልሆነ አድርገው ቀኖና ጥሰን ብለው በአደባባይ እስኪናገሩ ድረስ እንዲደርሱ ሆኗል። ግን ቀን ይመጣል፣ ቀን ይመጣል። ይሁዳ ምን ሆነ? ባልተገባ ባልተገባ መንገድ ሕይወቱ አለፈ። ከሲኦል ማምለጥ አልቻለም። ክርስቶስ ግን ምንም ጥርጥር የለውም፣ ይሁዳ ተመልሶ ተጸጽቶ ንስሐ ገብቶ አልቅሶ ቢሆን አሳልፎ ሰጥቶኛል ብሎ አይተውም። ለእነኚህ ሰዎች የምንሰጠው ክርስቲያናዊ እድል፣ ቤተክርስቲያን የምትሰጠው እድል ተመለሱ ንስሐ ግቡ ነው። ይሁዳነት አያዋጣም ነው። የበሉትን ገበታ መርገጥ፣ የጠቡትን ጡት መንከስ አያዋጣም ነው። ለዚህ ሁሉ ክብር፣ ለዚህ ሁሉ አንቱታ ያበቃችው ቤተክርስቲያን ናት። ስለዚህ ቤተክርስቲያንን መጠቀሚያ ብቻ አታድርጓት፣ ጥቀሟት። ቁስሏ ይጠዝጥዛችሁ፣ መከራዋ ይሰማችሁ። ስሜቱን የምእመኑን ስሜት ተጋሩ። ምእመኑ እያቃሰተ ነው። ሁሉ በቤቱ ደጁን ዘግቶ እያለ ነው፣ እውነት እንዳይመስልህ። ስለዚህ የምእመኑን ሁኔታ ደግሞ አይተው አየህ፣ በዚህ ደግሞ ዞር ብለው ይመጡና በጀርባ አይ እኔ እኮ ከደሙ ንጹሕ ነኝ ብለው እጃቸውን ሊታጠቡ ሲፈልጉ ምዕመኑ የሚቀበል አይደለም። እንደዚህ አይነት ትታያለህ እኮ። ይሄ ማህበራዊ ሚዲያማ ስንት ጉድ ነው የሚያሳየው እኮ። በግላጭ ነውራቸውን ስትሰማ ስታይ በመረጃ በማስረጃ ይመጡልህና ደግሞ መግለጫ ይሰጡሃል። ከደሙ ንጹሕ ነን። ጲላጦስ እኮ በሕጋችሁ መሰረት የምታደርጉትን አድርጉ ብሎ አይደለ እንዲ አሳልፎ የሰጠው? አሳልፎ ከሰጠ በኋላ ከደሙ ንጹሕ ነኝ ምንድን ነው? ሽንገላ አይደለም እንዴ? አሳልፎ እኮ ሰጥቷል። በቃ የምታደርጉትን አድርጉ ያውላችሁ። እንደውም በርባንን ፈቶ ጭምር ማለት ነው። አይገርምህም? እኚህ ሰዎች ስንት ሕግ መተላለፍ፣ የቀኖና የዶግማ የስርዓት ጥሰት የፈጸሙ ሰዎችን የተጣለባቸውን ውግዘት ሽረው አምጥተው ወንበር ላይ አስቀምጠው ሲያበቁ ከደሙ ንጹሕ ነን ይለዋል። ያ ማለት በርባንን ፈተው ማለት ነው። በርባንን ፈተው ለቀው ሲያበቁ ክርስቶስን እንደፈለጋችሁ አድርጉ ብለው ከለቀቁ በኋላ ከደሙ ንጹሕ ነኝ አይሰራም፣ አይሰራም። እርግጥ አየህ ጲላጦስ አሟሟቱን አሳምሯል።
ሰማዕት ሆኖ ነው ያለፈው ይላሉ የቤተክርስቲያን ታሪክ አጥኚዎች። በረከቱ ይድረሰን የሚባል ሆኗል ማለት ነው። አሳልፎ ሰጥቶ በኋላ ተጸጸተ፣ እንቅልፍ ነሳው፣ እንቅልፍ ነሳው። እነኚህ ሰዎች እንቅልፍ የሚነሳቸውን ተግባር እንደፈጸሙ ገብቷቸው እንቅልፍ ሳይተኙ የሚጮሁ፣ የሚጸልዩ፣ አቤቱ ይሄን ዘመን አሳልፍ፣ በቃን መከራው፣ ይቅር በለን የሚሉ ከሆነ ጥሩ። ግን አሁንም ስልጣናቸውን ለማስጠበቅ ጥቅማቸውን እንዳያጡ እዚህ ጋር፣ ምክንያቱም ለጥቅማቸው፣ ለክብራቸው፣ ለስልጣናቸው ምንጩ ምዕመን ስለሆነ፣ ምንጯ ቤተ ክርስቲያን ስለሆነች እንደዛ ብለው በሽንገላ ይህን ዘመን እናልፋለን ቢሉ አይሆንም፣ አይሆንም። ምክንያቱም አይቀበልማ ምዕመን አቅም ስለሌለው እኮ ነው። አቅም እንዳለው ያወቀ ቀን ይሄ ምዕመን ስልጣን እንዳለው ያወቀ ቀን የመፍትሄው ቁልፍ እጁ ላይ እንዳለ ያወቀ ቀን ነገር ሁሉ ያበቃል። ስለዚህ የዛኔ ጲላጦሳዊውም ይሁዳዊውም የለም፣ መግቢያ የለውም። ቤተ ክርስቲያን ግን በልዕልና ትገለጣለች። ሀገር በልዕልና ትገለጣለች። ምክንያቱም ልጆች ስላሏት ቤተክርስቲያን፣ ልጆች ስላሏት ሀገር። አባቶች ያለ አንድ ጻድቅ ሀገርን አይተዋትም አይደለም የሚሉ። አብርሃም አይጠፋም እኮ። አብርሃም ጻድቅ አስቆጥሮ ማር እግዚአብሔር የሚል አብርሃም አይጠፋም። በገዳም የወደቁ፣ ጣዕመ ዓለምን የናቁ፣ ስለ ሀገር ስለ ዓለም ጭምር ጥፋት ስለሚያጠፋው ስለ አራጁ ስለ አሳዳጁ ጭምር የሚጮሁ አባቶች፣ በየገዳሙ የወደቁ እውነተኞች አባቶች አሉ እኮ ዛሬ አሉ። ስለዚህ ሕማማቱ ያልፋል፣ መከራው ያልፋል። የሰማነውን በልቦናችን ያሳድርብን፣ የሰላም በዓል ያደርግልን። ስብሐት ለእግዚአብሔር።